በዩኒቨርሲቲው አንጋፋ የሚባሉት መምህር ከተማሪዎቻቸው ጋር በክፍል ውስጥ የነበራቸውን አስገራሚ፣ አሳዛኝና አስቂኝ ቆይታ እንመለከታለን። በዚህ ቻናል የሚቀርቡ ታሪኮች ሲለቀቁ ወዲያው እንዲደርሶ subscribe አድርገው የደወል ምልክት መጫኖን አረጋግጡ። ጸሐፊና ተራኪ ሂሩት አበበ። አንጋፋው ምሁር። ቀን 1። የመጀመሪያ ዓመት የዩኒቨርሲቲ ተማሪዎች በተመደበላቸው ክፍል ውስጥ ተቀምጠው ተረኛውን መምህር እየተጠባበቁ ነው። መምህሩ ፈጠን ፈጠን ብለው ገብተው ፊት ለፊታቸው ቆሙ።
በቀጣዩ አንድ ሴሜስተር ማለትም ለ4 ወራት የሚኖረንን አካሄድ አጠር አድርጌ አቀርባለሁ። ከዛ በፊት ግን ተወካይ ስለሚያስፈልጋችሁ አንድ ዋና፣ አንድ ደግሞ ተጠባባቂ በአስቸኳይ ሁለት ሰዎች ምረጡልኝ።
ተማሪዎቹ እርስ በርስ የማይተዋወቁ በመሆናቸው አይኖቻቸውን እያቁለጨለጩ ጸጥ አሉ።
ምን ታፈጡብኛላችሁ? ጊዜ የለም፣ ፍጠኑ። ምነው አጉል ጨዋ እንምሰላላችሁ? ነገ መውጫና መግቢያውን ስታውቁ ግቢውን ታጨሱታላችሁ። የምን መሽኮርመም ነው? አንተዋወቅም እንዴ? በኋላ እኮ ሁልሽም አናታችን ላይ ወጥተሽ ወጥ ካላማሰልኩት ያለሽ። ግቢው መች ይበቃችኋል? ነገ ማን ይችላችኋል? አገር ጠበበኝ ትሉ የለም እንዴ? አሁን እንደዚህ ተራርቃችሁ ተቀምጣችሁ ጨዋ የመሰላችሁት ሁሉ ነገ በእኛ ላይ ለመዶለት በአንድ ስኒ ካልጠጣን የለም እንዴ? አንተዋወቅም?
አንድ ተማሪ እጁን አውጥቶ እሱ በማለት በር አካባቢ ወደ ተቀመጠ ተማሪ ጠቆመ።
እሱ ስሙ ነው? የአባቱ ስም ማን ነው? ስሙን አላውቀውም። ይሄ እኮ ነው ችግራችሁ። ስሙን እንኳን የማታውቀውን ሰው እንዲወክል ትመርጣለህ። በስምህ ቢሰርቅ፣ ቢቀጥፍ፣ ቢያጭበረብር ያኔ መንታ ምላስህን ጎልጉለህ አንተ ነህ የወከልክብኝ ልትለኝ ነው። ችግራችሁ እኮ ይሄ ነው። አይ teacher፣ ስለማንተዋወቅ ለመምረጥ ከብዶኝ ነው
አለ ልጁ እየተቅለሰለሰ።
መስፈርቱን ስሙና እኔ ብቃት አለኝ የሚል ራሱን ይምረጥ። አንደኛ ስልክ ያለው መሆን አለበት። ቴሌግራም አድራሻ ሊኖረው ግድ ይላል። ንብ የሆነ ተማሪ group ፈጥሮ መልእክት ተቀብሎ በአስቸኳይ ለ group ኡ የሚያደርስ፣ የማይቀር፣ የማያረፍድ፣ መረጃ በአፋጣኝ የሚያደርስ ከመካከላችሁ ማን ነው?
ክፍሉ በጸጥታ ተዋጠ። ተማሪዎቹ መምህራቸው ላይ ማፍጠጣቸውን ትተው እንዳይመረጡ በመፍራት ይመስል መሬት መሬቱን መመልከት ያዙ።
ምን ያፈዛችኋል? እኔ እኮ ግርም ይለኛል። ድሮ የዩኒቨርሲቲ ተማሪ ማለት ለ50 ተማሪ አይደለም ለሀገር ተወክሎ ብዙዎችን የሚያነቃና የሚያስተምር ነበር። የአሁኖቹ ፍዝዝ ድንዝዝ ያላችሁ ናችሁ። ከየት እየሰበሰቡ እኛ ላይ እንደሚዘረግፏቸው አላውቅም። መቼም ቀንጥሎን አሰሱንም ገሰሱንም ማከማቻ ሆነናል። እንዲህ የሚያነፍዛችሁ አስተዳደጋችሁ ይሁን የምትበሉት የማዳበሪያ እህል ይሁን ዘመኑ ይሁን አላውቅም። ወልዶ እንደቀበረ በቁማችሁ ታንቀላፋላችሁ። ሲያዩዋችሁ የዩኒቨርሲቲ ተማሪ ወዝ የላችሁም፣ ግርማ ሞገስ አልፈጠረባችሁም። የድሮ ተማሪ እኮ በራሱ ብቃትና መተማመን ስላለው እኔ እወከላለሁ በማለት ይሻማ ነበር። መንግስት የሚነቀንቀው ተማሪ ነበር። እናንተ ቢነቀንቋችሁም ከእንቅልፋችሁ አትነቁ። የዘውዱን ስርዓት ገርስሶ የጣለው ማን ነው? እስቲ መልሱልኝ።
አንዲት ተማሪ እጇን አወጣች።
ደርግ። ደርግ ማለት ምን ማለት ነው?
ሌላ ተማሪ እጁን አወጣ። መንግስቱ ኃይለማርያም።
ይሄ ነው እንግዲህ እናንተ ነገር። ይሄ ነው የዶሎዶመ እውቀታችሁ። ታሪካችሁን የናቃችሁ፣ ማንነታችሁን የጠላችሁ፣ ራሳችሁን የማታውቁ። ይሄኔ ስለነ ሮናልዶና ስለነ ቶም ክሩዝ ቢጠይቋችሁ በአሁኑ ሰዓት ስላጠለቁት ካልሲና ፓንት ዘርዝራችሁ ትናገሩ ነበር። ለማንኛውም አንተ መርጫለሁ
አሉ ወደ አንድ ገዘፍ ወዳለ ተማሪ እየተመለከቱ። Teacher፣ እኔ ይቅርብኝ።
ለምን ስልክ የለህም?
አለኝ፣ ግን ሌላ ተማሪ ይመረጥ።
ይህ እኮ ነው ችግራችሁ። ኃላፊነትን መሸከም አትፈልጉ። ምኞታችሁ በሌላው ትከሻ ላይ መንጠልጠል ነው። Shortcut ነው ህልማችሁ። ማገልገል ሳይሆን በሌላው መገልገል ትመርጣላችሁ። ስራ ትሸሻላችሁ። ለማንኛውም ስልክ ቁጥርህን ጽፈህ ስጠኝና ኃላፊነትህን ተቀበል። አብዛኛው ግንኙነታችን በቴሌግራም ነው። ከዛሬ ጀምሮ course outline ና የሚነበቡ መጽሐፍት ርዕሶችን library እየገባችሁ እንድታነቡ እልክላችኋለሁ። ወዲያው ታስተላልፋለህ። በየጊዜው እዚህ የመጣ ያንቋርርልኛል፣ ቦርድ ላይ ይለቀልቅልኛል ብላችሁ እንዳትጠብቁ። እሱን እዛው high school ኣችሁ። ጨዋታው በቴክኖሎጂ ነው። ቴክኖሎጂን የምንጠቀምበት እንዲህ ለበጎ ነገር ነው። ወደ እኔ መደወል አትችልም። እኔ ብቻ አስፈላጊ ሲሆን እደውላለሁ። ስልኬን ለማንም መስጠት አትችልም። ጉዳይ ሲኖራችሁ በተወካይ በኩል፣ ከሌላ ቦታ ቁጥርህን አግኝቼ ነው ብለሽ አንድሽ ብትደውይ አለቀልሽ። መልእክት ስልክ ከጀት ፈጥነህ መላክህን ትተህ ስልኬ ካርድ ስላልነበረው ነው፣ ባትሪ ጨርሶ ተዘግቶ ነው የሚል የንዝህላልነት ምክንያት አልቀበልም። እንደ ወታደር ታጥቀህ መጠበቅ ነው። ስራችሁ ማንበብ ነው። ማንበብ፣ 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 እስከ መጨረሻው ማንበብ። ፌስቡክ መጎርጎር፣ ቲክቶክ ላይ ተጥዶ መዋል አይደለም። አውቃችኋለሁ። እንግዲህ ግቢ ውስጥ ነፃ ዋይፋይ አለ። በየጥጋ ጥጉ ተሸጉጣችሁ እሱ ላይ ስታገጡ ብትውሉ መጨረሻችሁ ዋይ ዋይ ነው። ዘፈንና ድራማ ላይ ከማፍጠጥ መጽሐፍት ላይ አፍጥጥ። በማልኖርበት ጊዜ እናገራለሁ። የዛኔ ክፍል አካባቢ መጥቶ መሽከርከር አያስፈልግም። እዛው ዶርማችሁ ድምፃችሁን አጥፍታችሁ መቀመጥ ነው ወይ library ማንበብ ነው። እሱ አልመጣም እሱ የለም ብላችሁ ስሜን እንዳታነሱ። የለም ብላችሁ በእኔ period ሌላ አስተማሪ እንዳትቀይሩ። ኮሽ የለም፣ ወሬ የለም፣ ክትት ብሎ መቀመጥ። አንተ ይህንን ትቆጣጠራለህ። መቼም ወሬ ማቀባበል የተካናችሁበት ነው። ወሬ አቀባብላለሁ ብትይ ሴሚስተሩ መጨረሻ ላይ ታለቅሻለሽ። ጨርሻለሁ።
መምህሩ ሲወጡ በጭንቀት ተወጥረው የነበሩት ተማሪዎች በረጅሙ ተንፍሰው እርስ በርስ መነጋገር ጀመሩ። ብዙም ሳይቆይ በተወከለው ተማሪ ቴሌግራም መልእክት መጣ። ከመምህሩ ነው። ለ3 ሳምንታት ስለማልኖር ከታች ርዕሳቸውን የጻፍኳቸውን መጽሐፍት እያነበባችሁ ቆዩኝ ይላል። ቀን 2።
ለአንድ ወር ስለማልኖር assignment እየሰራችሁ ትቆዩኛላችሁ። ባለፈው ተናግሬያለሁ። ስራችሁ ማንበብና ማንበብ ብቻ ነው። ውሏችሁና አዳራችሁ library ነው። Library ው 24 ሰዓት አፉን የሚከፍተው ለእናንተ ነው። ንባብ ቀርቷል። መጽሐፍቱ አቧራ ጠግበዋል። የጽዳት ሰራተኞች በየጊዜው ባይወለውሏቸው ኖሮ እኮ እዛው ይቀበሩ ነበር። አንባቢ ትውልድ ጠፍቷል። Social media ላይ ማን ይወዘትላችሁ? እኔን class ውስጥ እንጥሉ እስኪወርድ ይለፈልፍልኛል ብለሽ እንዳትጠብቂ። አንብቢ፣ ስሪ፣ ተመራመሪ፣ መጽሐፍትን ቆፍሪ። መንገድ አሳይሃለሁ እንጂ እጅህን ይዤ አልጎትትህም። ከ12 ዓመት በላይ ተጎትታችኋል። Assignment ኡ ከ20 ይታረማል። የሚሰራው ጥንድ በመሆን ነው። ተቀናጅታችሁ ስማችሁን አሁኑኑ ስጡኝ። ርዕስ እሰጣችኋለሁ። ከጎግል ላይ ጎለጉላለሁ ብትይ መቼም ዘመኑ የ AI ሆኖ ትምህርት ቅጥ አምባሩ ጠፍቷል። ከነ ChatGPT ገለብጣለሁ ብትይ አውቃታለሁ። እያንዳንድሽ ጉድሽ ይፍረጠረጣል። አንብበሽ ፈልፍለሽ ስሪ። በዚህ ብቻ አያበቃም፣ presentation አለው። እሱ ደግሞ ከ30 ይያዛል። አጠቃላይ ከ50፣ final ደግሞ ከ50 ትፈተናላችሁ። ከ100 አለቀ። ከየትም ከየትም ብትገለብጥ ሰው ብታሰራ presentation ላይ ይዝሃለሁ። ወረቀቱና እናንተ ባትገናኙ ማሞ ሌላ መታወቂያው ሌላ ቢሆን ዝርጥርጥሽን አወጣዋለሁ። የውርደት ካባ አከናንቤ እሸኝሻለሁ። Assignment ኡ የሚሰራው በዚህ መንገድ ነው። አንደኛ፣ የወረቀት ንጽህና ወሳኝ ነው። ወጥ የተንጠባጠበበት ቡና የፈሰሰበት ቢመጣ ጠቅልዬ basket ውስጥ ወረውረዋለሁ። ሁለተኛ፣ የሚጻፈው በኮምፒውተር ነው። ይሄ ዶሮ የጫረው የሚመስል የእጅ ጽሑፋችሁን እዛው፣ እሱን ለማንበብ ያጨነቁርልኛል ብለህ እንዳታስብ። ሶስተኛ፣ ከርዕስ የወጣ ዝባዝንኬ አልፈልግም። To the point። አራተኛ፣ edit አድርጉ፣ ጽድት ይበል። ዝም ተብሎ print ተደርጎ እወረውርለታለሁ ብትል ከዩኒቨርሲቲ መወርወሪያን ጊዜ ማፋጠን ነው። አምስተኛ፣ የተጠቀማችሁበት መጽሐፍ reference ላይ እንዲጠቀስ። መጽሐፍ ብቻ፣ የ online reference ተቀባይነት የለውም። ስድስተኛ፣ እንድታስገቡ ከምሰጣችሁ ቀን በፊትም ሆነ በኋላ አልቀበልም። ሰብስቦ ቢሮዬ የሚያመጣው ተወካይ ብቻ ነው። ጨርሻለሁ።
ቀን 3። ተማሪዎቹ የተሰጣቸውን assignment ሰርተው ባስገቡ በማግስቱ ከ50 ያገኙት ውጤት በኦንላይን ተለቀቀ። የሴሚስተሩ ትምህርት ሊያልቅ 2 ሳምንታት ብቻ ቀርተውታል።
ዛሬ የመጣሁት የሴሚስተሩ ትምህርት መጠናቀቁን ላበስራችሁ ነው። ያው ቀደም ብሎ class ሲዘጋ ፈንጠዝያችሁ አይደል? ፈንጥዙ።
አንድ ተማሪ እጁን አወጣ።
ከ50 በተሞላልን ውጤት ሁላችንም ተጎድተናል። አስተያየት ቢያደርጉልን። ማን ወከለህና ነው ስለ ራስህ መጠየቅ ትተህ ሁላችንም በማለት የምታወራው? ወክለውሃል? አልተወከልኩም፣ ግን እርስ በርስ ስናወራ እንደዛ ስለሆነ ነው። ተጎድተናል አልከው። ይሄ የትምህርት ተቋም እንጂ የተጎዳ መጠገኛ አይደለም። እርስ በርስ ስናወራ ያልከውን እወስድልሃለሁ። ስራችሁማ ወሬ ነው። ወሬ ማራገብ ማርገብገብ ነው። ባትነግረኝም አውቀዋለሁ።
ተማሪዎቹ ከዚህም ከዚያም ለጥያቄ እጆቻቸውን አወጡ።
ምንድን ነው እዛ ጋ እጅሽን ያወጣሽው? ሌላ ጥያቄ ነው ወይንስ በዚሁ ላይ?
በ assignment ኡ ላይ ነው። Paper ከ20 presentation ከ30 ብለውን ነበር። ግን present ሳናደርግ እንዴት ከ50 ሊሆን ቻለ?
ፕፕፕፕፕ ይህችን ማነብነቧንማ ታውቁበታላችሁ። 20 20 ሆኖ ይቀራል ያለሽ ማን ነው? ከ50 ቀይሬዋለሁ። አለቀ። እዛ ጋር ደግሞ ምንድነው እጅህን ያወጣውና የቆምከው?
Paper ኡ ላይ ብዙ ደክመንበታል። እሱ ከ30 ቢያዝና presentation ከ20 ብናቀርብ።
ና እዚህ ቁምና እኔ አንተ ወንበር ላይ ልቀመጥ። እዘዘኛ፣ ምራኛ፣ እቅድ አውጣልኛ። ለመሆኑ አንተ የጥናት ፕሮግራምና እቅድ አለህ?
እንዴት መመዘን እንዳለብኝ ልታስተምረኝ ነው? ደክመንበታል አልከው? ድሮስ ሳትደክም ልታገኝ ነው? ፍትፍት በማንኪያ ልትጎርስ? 30 እጅ ብታወጡ በዚህ ጉዳይ ላይ ከሆነ ጨርሻለሁ። ለየት ያለ ሐሳብ አለኝ የሚል ካለ ለአንድ ተማሪ ብቻ እድል ሰጥቻለሁ። እዛ ጋር corner ላይ ያለሽው አጠር አድርገሽ ቀጥይ።
Teacher ዬ፣ ከይቅርታ ጋር የራሴን ሐሳብ ለማቅረብ ነው። ውሳኔው የእርሶ ነው። እኛ ከእርሶ አናውቅም። እዚህ የመጣነው ገና ልንማር ነው። እርሶ ደግሞ የበርካታ ዓመታት ልምድ ያሉት የዩኒቨርሲቲው አንጋፋ መምህር ኖት። የኔ ሐሳብ ወደ 50 መቀየሩ ቀርቶ ከ30 ቢታረምና ከ20 ሌላ test ወይንም assignment ቢሰጠን የሚል ነው። ከእርሶ ግን አውቄ አይደለም። የመጣልኝን ሐሳብ ሳልናገር ከማልፍ ብዬ ነው።
ያንቺ ይሻላል። አነጋገርሽም ሁኔታሽም ስርዓት አለው። ወላጆችሽ ቀጥተውሻል ልበል?
አይ፣ እኔ እንኳን ያደግኩት አያቶቼ ጋር ነው።
በትክክል ያስታውቃል እኮ። ለዚህ ነው አንደበትሽ የተገራው። ለዚህ ነው የሰው ልክ ያወቅሽው። ለዚህ ነው ራስሽን ያልኮፈስሽው። በአዛውንቶች እጅ በማደግሽ ነው። እርግጠኛ ነኝ አያቶችሽ ቀጥተውሽ ነው ያሳደጉሽ። ለመሆኑ ገርፈውሽ ያውቃሉ?
አልፎ አልፎ።
ይሄ ነው እኮ ያስታውቃል። የተቀጣና አግድም ያደገው ይለያል። ከታች ሳይገራ ያደገው፣ በለጋነቱ ቀጥ ብሎ ያልቆመው እኛ ጋር ይመጣና እናቃና ስንለው እንቅሽ ብሎ ይሰበራል። ለመሆኑ ስንቶቻችሁ ተቀጣችሁ አድጋችኋል? ፊልምና game እንዳትጫወቱ የተከለከላችሁትን ማለቴ አይደለም። እስኪ ባለንጋ ወይ በቀበቶ ተገርፋችሁ የምታውቁ እጃችሁን አውጡ። በጣም ያሳዝናል። በጣም ያሳዝናል። ሶስት ተማሪ ብቻ አለንጋ ምን እንደሚመስል አይታችሁ የማታውቁም ትኖራላችሁ። በጣም ያሳዝናል። ይሄ እኮ ነው ችግራችሁ። ለዚህ እኮ ነው ትውልዱ የጠፋው። መረን የተለቀቀው በዝቶ እኮ ነው ነገራችን ሁሉ እንዳይሆን እንዳይሆን የሆነው። በጣም ያሳዝናል። ለማንኛውም final ከ50 ነው፣ ተዘጋጁ። መልካም እድል።
አንዱ በሌላው ላይ ሲተናኮል፣ ያለፈን አድንቆ የአሁኑን ሲጥል፣ ራሱን ሳይፈትሽ ሌላን ሲያብጠለጥል፣ ትውልድን ረግሞ ወንጀል ሲያንከባልል፣ ጀንበርም ጠለቀች አገርም አነባች። ጀንበርም ጠለቀች አገርም አነባች። ጀንበርም ጠለቀች አገርም አነባች። አንዱ በሌላው ላይ ሲተነኩል፣ ያለፈን አድንቆ የአሁኑን ሲጥል፣ ራሱን ሳይፈትሽ ሌላን ሲያብጠለጥል፣ ትውልድን ረግሞ ወንጀል ሲያንከባልል፣ ጀንበርም ጠለቀች አገርም አነባች። ጀንበርም ጠለቀች ሀገርም አነባች። ሀገርም አነባች። አንዱ በሌላው ላይ ሲተነኩል፣ ያለፈን አድንቆ የአሁኑን ሲጥል ራሱን ሳይፈትሽ ሌላ ሲያብጠለጥል፣ ትውልድን ረግሞ ወንጀል ሲያንከባልል፣ ጀንበርም ጠለቀች ሀገር ማነባችን።
በየሳምንቱ በዚህ ቻናል የሚቀርቡ አጫጭር ታሪኮች በወቅቱ እንዲደርሱ subscribe ማድረጉን አይርሱ። Share፣ like በማድረግና ያሉትን አስተያየት በመስጠት ይሳተፉ።